ወይኔ ደብተሬ ቆሸሸ፣ ወይኔ ደብተሬ ቆሸሸ፣ ወይኔ።
በራሳችሁ ቀጥታ እናደርጋለን። በቴሌቪዥን ማውራት እንችላለን። የሚከለክለን የለም። መጥተን እንነግራችኋለን። የሌለ ግን መንገድ ላይ የተወራ ወሬ ሁሉ እየመጣን እንትን ልናደርጋቸው አንችልም።
ሁላችሁም ይህን ቪዲዮ ለ10 እና ለ15 ሰው share እያደረጋችሁ ይህንን ተግባር እንድትቃወሙልኝ እፈልጋለሁ።
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ በሰዓቱ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ እንግዲህ የሚጠበቀው ዘና ፈታ ብላችሁ ይችን ነገር አየት አየት አድርጋችሁ የራሳችሁን comment መስጠት፣ ከወደዳችሁት like፣ እንደተለመደው እንደምለው ደግሞ አዲስ የሆናችሁ subscribe አድርጉ እያልኩ እንግዲህ ፕሮግራሜን ጀምራለሁ። እንደጀመርኩት እንዳያችሁት እንግዲህ ዛሬ የተማሪዎችን ነገር ነው እንግዲህ የምንነጋገረው ማለት ነው። በጣም እንግዲህ ብዙ ነገሮች ተፈጥረዋል። ሰኔ 30ም አልፏል። ደግሞ አሁን ሰሞኑን እንግዲህ ያው 12ኛ ክፍል መልቀቂያ ፈተና እየተሰጠ ነው። ምን ተደረገ፣ ምን አይነት ነገር እያደረጉ ነው፣ ወጣቱ ምን አይነት ነገር እያሳየ ነው የሚለውን ነገር እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደሚመቻችሁ እርግጠኛ ነኝ። እስቲ ኮምኮም እናድርግና እንነጋገርበት እላለሁ። ቀጥታ ወደ ፕሮግራማችን እንግባ።
የእኛ አስተማሪዎች፣ በጣም ጎበዝ ናቸው።
የእኛ አስተማሪዎች በጣም ጎበዝ ናቸው።
በጣም ምርጥ ናቸው።
በጣም ምርጥ ናቸው።
ጥያቄ ስንጠይቅ፣ ዱላ ነው መልሳቸው።
ጥያቄ ስንጠይቅ ዱላ ነው መልሳቸው።
ዱላ ነው መልሳቸው።
ዱላ ነው መልሳቸው።
እኛም ተማሪዎች፣ በጣም አሪፍ ነን።
እኛም ተማሪዎች በጣም አሪፍ ነን።
በጣም ምርጥ ነን።
በጣም ምርጥ ነን።
ጥያቄ ስንጠይቅ፣ የማይችሉትን፣
ጥያቄ ስንጠይቅ የማይችሉትን፣
የማይችሉትን፣
የማይችሉትን
ለካስ መልሳተው ነው።
ለካስ መልሳተው ነው
የሚያባርሩን፣
የሚያባርሩን።
ሂዱ ውጡ የሚሉን።
እንዴ እንዴ፣ 12ኛ ክፍል ውጤት ይዘህ ትመጣለህ ስልህ ጭራሽ ልጅን ይዘህልኝ መጣ። የታለች እናቱ? የታለች?
እናቱማ ከዚህ በኋላ አታሳድገው ብላ ሰታኝ ሄደች።
ለራስህ አልጋ ላይ ሽንት መሽናት መች አቆምክና ነው ሌላ ልጅ የምታሳድገው? እ? ሰው መስላት እኮ ነው፣ ሰው መስላት እኮ ነው። እሺ አሁን ይሄ ልጅ እንዴት ነው የሚያድገው? እንዴት ልታሳድገው ነው?
በድሉ ያድጋል አባዬ።
በድሉ፣ በድሉማ ስሙ ነው። አዎ ስሙን በድሉ በለው ከፈለክ። እሺ ደሞ እንዴት አባቱ ነው የሚያምረው እባክህ። ግን እሺ አሁን ሲያለቅስ ምናምን ምን ልናደርገው ነው? እሺ እንዴት ነው የምናሳድገው?
12ኛ ክፍል ተፈታኝ በጣም የሚጎዳ ማን እንደሆነ ታውቃላችሁ? 100% እኔ ወላሂ ነው የምላችሁ፣ በጣም የሚጎዳው ወንድ ነው። ወንድ ብቻ ማለት ይቻላል የሚጎዳው። እንዴት ልንገራችሁ፣ አዳምጡ። شوف يا حلو፣ ወንድ ሆነ ማለት ነው ብዙ ነገር ይጠበቅበት። ሴቶች የሰማችሁ ነው። ወንድ ሆነን ብዙ ነገር ነው የሚጠበቅብን። 12ኛ ክፍል አልፈን ውጤት ይዘን ቤተሰብ አኩርተን ስራ ሰርተን ለቤተሰብ በቅተን ለራሳችንን ችለን ቤት ገዝተን መኪና ገዝተን ከዛ ምትወዳት chick ጋ ትሄድና ስንት ብር አለው ምናምን አለው፣ oh my God ይሄ ጎደለው እምቢ። ማነገ 10 ዓመት ሙሉ ራሱን build አድርጎ በትንሽ ነገር fail ያደርጋል ፈተናው ማለት ነው። ስንቴ ነው የምንፈተነው ህይወት ላይ? ነፍ ጊዜ። ቺኳ አንቺ ግን ማለት ነው 12ኛ ክፍል ከወደቅሽ ቀላል ነው፣ ማግባት ነው፣ አለቀ። ቤት ቁጭ ያለሽ የሆነ ወንድ ይመጣል ከአሜሪካ ዲያስፖራ፣ oh my God ተመቸችኝ፣ እሷን ፈለግኩኝ። ቤተሰብሽ ይነግርሻል፣ መተሽ ቁጥት ያለሽ ያይሻል፣ ያዋራሻል። Okay ለወስዳት ነው፣ ወረቀትሽን አስተካክሎ አሜሪካ ግን 12 ስንት ነው ያመጣሽው? 150።
ወይኔ ደብተር የወደቀ፣ ወይኔ ደብተር የወደቀ፣ ወይኔ ደብተር የወደቀ።
እንደዚህ ሆኗል እንግዲህ ወጣቱ።
Brother ሰላም ነው?
ሰላም ነው።
አለን። የ12ኛ ክፍል ተማሪ ትመስላለህ።
አዎ እመስላለሁ። ነኝ 12ኛ ክፍል።
አዎ፣ ዘንድሮ በታብሌት እንደምትፈተኑ ታውቃለህ?
አዎ ተብለናል። ግን እስቲ
አሁን ቆይ እስቲ ድንገት በቃ ድንገት ብታልፍ ምን ለመሆን ትፈልጋለህ?
ኧረ አላልፍማ ወንድሜ፣ እንዴት አልፋለሁ?
ድንገት በቃ የ100,000 ብር ተጥሎ የምታገኘው ነገር አለ። ድንገት እንደዛ ድንገት ብታልፍ።
ኧረ እኔ እንጃ እንደዛ ነገር ድንገት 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 ባልፍ ፖሊስ ለመሆን ነው ምኞቴ።
ድንገት ድንገት እንዴ ፖሊስ ከምትሆን ደንብ አይሻልም እንዴ?
ደንብ?
አዎ።
ደንብ ቢሆን እኔ ከሶስት አላቆምም እንዴ? ምን ድረስ አስደረሰኛል?
ሲያሻሽልልህ።
ምን አይነት ጥያቄ ነው የምትጠይቀኝ?
ደንብ።
ኧረ ወደዚህ።
አዎ እንግዲህ እንደተመለከታችሁት ሰው በጣም ተስፋ የቆረጠበት አይነት እንግዲህ ፈተና ነው ሰሞኑን የሚደረገው ማለት ነው። ያው ወጣቱ በጣም ፈርቶታል፣ የተዘጋጀ ተዘጋጅቷል። ለማንኛውም ግን በጣም የሚያሳዝኑ አይነት ቪዲዮዎች እንግዲህ እየተሰሩ ነው። እንዳያችሁት እንግዲህ ደብተርን የሚያክል ነገር በቃ በቃኝ ብሎ ጠግበዋል ማለት ነው። በቃ እየወረወሩ ይጫወቱበታል። ያሳዝናል። እስቲ የሚቀጥለው ደግሞ ምን አለ እንመልከተው።
ቲክቶክ ላይ የሚወጡትን
በጣም creative የሆኑ ነገሮች አይታችሁ እንደሆነ አሁን በቅርብ ሙስጠፌ ነው የላከልኝ፣ እንደውም ከሶማሌ ክልል ናዚ resisting ልጆች ተሰብስበው ያጠናሉ። Right, group of them እያጠኑ እያጠኑ እያለ በቴሌቪዥን ብርሃኑ ሞተ የሚል ወሬ ይሰማል። የያዙትን ደብተር ወርውረው ዳንስ ጀመሩ። ያዙ so አሁን ያ story ለእኔ it's funny, so ያስቃል፣ ግን it essentially says that ይሄ ሰውዬ ካልሞተ፣ ለእነሱ እኔ ነኝ ምልክቱ፣ ግን በአጠቃላይ ይሄ ነገር ካልተቀየረ ምንም ምርጫ የለንም ማጥናት ነው ብሎ እያጠኑ ነው ማለት ነው።
ንግግሩ አያምር፣ ፊቱ አያምር፣ ምን አይነት ጉደኛ ሰው ብቻ እንደሆነ፣ ጺሙ አያምር፣ ፍየል ፊት። እውነት እኮ ነው የምልህ። ምን ያስቃል?
A magnetic field exerts a force on an electric current. F is equals to BI sin theta. F is equals to BI sin theta. F is equals to B sin theta. The force between two parallel.
ጭንቀት ነው በጣም።
A wire 30 centimeter. F is equals to
ፓ ፓ አይ ከባድ ሰው፣ ከባድ ከባድ ሰው፣
ዮሐንስ መስራት።
ከባድ ሰው ይላል።
Final አለቀ፣ ክረምት ገባ ምናምን አትደሳሰቱ። ወድቃችኋል፣ ወድቀሻል፣ ወድቀሃል። ሁላችሁም ላኩላቸው፣ share አድርጉት። እናንተም ከወደቃችሁ like አድርጉት። ወድቃችሁ ወድቀናል፣ including me። Natural ተውት፣ ፊዚክስ ነው ያደረጋቸው አንዳንዶቹ፣ እኔ የማውቃቸው ማለት ነው። ኬሚስትሪ ምናምን አልፎላቸዋል፣ ተሰርቷል ይባላል። ግን social፣ English ን maths ብለናል፣ ወድቀናል። ሸርተቴ ነው የወደቀው። አነሰካከስ ወድቀናል። Everybody is failing፣ failed አድርጓል እኮ። ያው fail ልናደርግ ነው ብለን ነበረ የምንፈራው። አሁን እኮ already fail አድርገናል። ስለዚህ ምንድነው ማድረግ ያለብን? ቴክኒክና ሙያ ማሰብ ወር ምናምን። ለማንኛውም ለወደቁት ጓደኞቻችሁ ላኩላቸው። ወድቀናል፣ እንኳን ደስ አላችሁ። አንድ ላይ ተያይዘን ሙያ እንምረጥ። ፈርኒቸር ቤት or something or something ያዋጣል። Yeah, ትምህርት በዚህ ላይ ይብቃል። ፀሐይ መማር ትወዳለች፣ እኛ ግን በቃ። እናቴ ይህን ቪዲዮ ያየች ስለሆነ አልወደኩም አውቄ ነው I guess, whatever, anyways, bye.
አዎ እንግዲህ እንደተመለከታችሁት በጣም በጣም በሚገርም ሁኔታ ሁሉም ሰው ተጨንቋል በዚህ ጉዳይ ላይ ማለት ነው። እና እግዚአብሔር ይርዳቸው ነው የሚባለው፣ ሌላ ምን ይባላል? ትምህርት ሚኒስቴርም ያው ግዴታው መሆኑ ላልቀረለት ነገር ስለሆነ እንግዲህ በተለይ ሰውየው እየተመላለሰ በየቦታው እየሄደ ብዙ አይነት ነገሮችን እየተከታተለ ነው። በአሁኑ ደግሞ በታብሌት ተብሎ ሰው ሁሉ ረብሻ ላይ ነው ያለው ማለት ነው። ለማንኛውም እስቲ ምን እንደሚመጣ እናያለን ማለት ነው። የእናንተን አስተያየት እፈልጋለሁ። ወደሚቀጥለው እንሂድ።
ዛሬ ጠዋት የተነገረ ምንድን ነው? ተማሪዎቻችሁ 7 ሰዓት ውሰዱ እዛ። ለምን አሉ? አናውቅም።
ማነው? እሱም ከአዲስ አበባ
Convenience መረጃ።
እንደዛ አይነት ነገር የለም። እናንተ ሌሎቻችሁ የምትነግሩት ተመድበሃል ተመድበሃል አብሮት ስትለው አሁን ካለ ተመድበሃል ፈተና የምትወስደው ኦንላይን።
እንደዛ የተረጋገጠ የሚል ነገር።
ምንም ነገር የለም። ትናንትና እኮ social media ላይ ለጥፈዋል። ኦንላይን ፈተና አይሰጥም ትምህርት ሚኒስቴር ብሎ የእኛን እንትን አስቀምጠው ትምህርት ሚኒስቴር አቁሟል ኦንላይን ፈተና። ይሄ የምናወራው እኮ የ social media ዘመን ነው። ማንም የፈለገውን እኮ ነው የሚለጥፈው። ተማሪዎቹ they should not think about it, they should not even look at it። ጥናታቸውን አጥንተው ስራቸውን ይስሩ። እኛ እኮ ካለን ማስተላለፍ የምንፈልገው message ካለ ራሳችሁ ቀጥታ እናደርጋለን። በቴሌቪዥን ማውራት እንችላለን። የሚከለክለን የለም። መጥተን እነግራችኋለን። የሌለ ግን መንገድ ላይ የተወራ ወሬ ሁሉ እየመጣን እንትን ልናደርጋቸው አንችልም። እያንዳንዱን ችግርህን፣ እያንዳንዱ አንተ የሚወራውን የሰማኸውን ልመልስልህ አልችልም። Official communication ላይ ናል አይደለም። በትምህርት ሚኒስቴር በኩል፣ ትምህርት ቢሮዎች በኩል ለእናንተ የሚደርስበት official እሱም ብቻ ነው።
12ቶች ነን። እንደማናልፍ እያወቅን አሁንም ሰግጠን እንማራለን።
12ቶች ነን። ለፈተና ጸጉራችን እንደሚያስቆርጡን እያወቅን አሁንም እናሳድጋለን።
12 ነን። ከብሬ በፊት የነበረው የትምህርት ሚኒስትር ማናችንም አናውቅም።
12ቶች ነን። ፓሪና ደይ መቅረት የማይታሰብ ነው።
12ቶች ነን።
ዩኒቨርሲቲ ማንገባ KG ስለተመረቅን።
ወይኔ ደብተሬ ቆሸሸ፣ ወይኔ ደብተሬ ቆሸሸ።
አሁን ይሄ ምን ይሉታል?
ወይኔ።
ደብተሬ ቆሸሸ። የት አለ ብሩሹ?
አይ social media ነው የሚያስብለው።
ወይኔ ደብተሬ ቆሸሸ። ወይኔ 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 ቆሸሸ።
እነዚህ ሁለቱም ቪዲዮዎች እስቲ እዩልኝ።
ወይኔ የፈሰሰበት ውሃ መጽሐፌ ላይ፣ ወይኔ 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 ፈሰ።
እንቱ እኔ ለዚህ ልጅ ምናልባት ይሄ ልጅ አለማወቁን የምረዳው ነገር ምንድነው፣ ፊደልም የቆጠረ አይመስለኝም። ሲጀምር ገና ከታችም ጀምሮ የተማረም አይመስለኝም። ምክንያቱም አንድ መጽሐፍ በአንድ አሁን ያለውን የገበያ ዋጋ አንድ ኮፒ ስንት ኮፒ እንደምናደርግ አውቀህ ይህንን መጽሐፍ ብታባዛው ስንት ብር cost እንደሚያደርግ ታውቀው ነበር። ሁለተኛ እውቀቱን እሱ ላይ የምናገኘውን እውቀት እንኳን እንትን በገንዘብ ደረጃ ነው የምልህ። ይህን ስለማታውቀው ያንተን መሀይምነት አልፈርድበትም። መታጠብ አይደለም ሌላም ብታደርገው የሚፈርድብህ አይመስለኝም። አንቺስ ዩኒፎርም ለብሰሻል፣ ለስሙ ተማሪ ነሽ። አንቺ የምትጨፍሪበት ወንበር በየገጠሩ እሱን አጥተው ድንጋይ ላይ ቁጭ ብለው በዳስ ዝናብ እየዘነበ ዝናብና ፀሐይ እየተፈራረቀባቸው የሚማሩ በየገጠሩ ስንት እንዳሉ ብታቂም ታረጊዋለሽ። ግን ነውር ነው በጣም። የእናት የአባቶቻችሁ ላብ ነው። መንግስት ከእነሱ የሰበሰበውን ነው ገዝቶበት እንደዚህ የሚያደርገው። እቺ ልጅ እንዲህ በመስበሯ እንደዚህ በመጨፈሯ ግን ይህን የምታየው ተማሪም ከሆነች የትምህርት ቤቶቿ አስተዳደሮች ምን አይነት እርምጃ እንደምትወስዱባት አላውቅም። እስቲ ወደኋላ ዞር ብላችሁ የማታውቁ ከሆነ ብዙ documentary የተሰሩ documentary ዎች አሉ። በየገጠሩ ምን ያህል ተቸግረው እንደሚማሩ ብታውቁ ይህንን ባላደረጋችሁ ነበር። አረን በዚህ ደረጃ አታሳፍሩ። ምድረ አሳፋሪ ማፈሪያዎች ናቸው። እኔ ያኔ ምን ያህል እንዳሽቃበጥኩ ነው የሚገርም። ወደቁ ሲባል 12ኛ ክፍል ብጣላቸው መንግስት ከአንቺ ምን አይነት ውጤት እንጠብቃለን? ከአንተ ምን አይነት ውጤት ነው የምንጠብቀው? እንደናንተ አይነቱ ወደቁ ተብለው እኛ ወተን እንደዚህ እንደዚህ እንላለን። በጣም ነው የሚያሳዝነው። በእናንተ ውስጥ ደግሞ ስንት አፈር ድሜ ግጠው የሚማሩ፣ በኩራዝ እያጠኑ በሻማ እያጠኑ የሚማሩ ደግሞ ተማሪዎችን ስናስብ በጣም ነው ማዝነው። ማፈሪያዎች ናቸው።
ሁላችሁም ይህን ቪዲዮ ለ10 እና ለ15 ሰው share እያደረጋችሁ ይህንን ተግባር እንድትቃወሙልኝ እፈልጋለሁ። ምንም ማለት ስለማልችል እናንተ እየገባችሁ comment ላይ ስለዚህ ልጅ፣ ስለሚያደርገው ተግባር፣ ስለ ካሜራማኑ ሁላችሁም ይህንን ቪዲዮ እያያችሁ የሚሰማችሁን ነገር ጻፉ። እግዚአብሔርን እኔ ምንም ማለት አቅቶኛል። Mention የምታደርጉኝ እዚህ ቪዲዮ ላይ ምንም ማለት ስለማልችል ሁላችሁም ግን share እያደረጋችሁ የምትሉትን ነገር በሉ። የምትችሉ ሰዎች ደግሞ ያለበትን ብቻ በመናገር ለእኔ ተባበሩ። በቃ ምንም ማለት አልችልም። ይሄ የትውልድ ጸር ነው።
እጅግ በጣም በጣም ያሳዝናል።
በጣም ትክክል።
በጣም ማለት ነው። እኔ ዛሬ ድንቁርናን በአካል ያየሁት እየመሰለኝ ነው። መሀይም ደፋር ነው ስትሉ እሰማ ነበር። ትልቅ ስህተት ነው። መሀይም የደፋሮች የደፋሮች ደፋር ነው። እኔ የምለው ይህንን ቪዲዮ የሰራው ልጅ አንተ ይሄ እንደ ቀልድ በንቀት መንፈስ ሆነ እግርህን የታጠብክበት የተጸዳዳህበት ያበሰበስከው ይሄ ውድ መጽሐፍ ለብዙ ተማሪዎች ብርቅ ነው። በዚህ መጽሐፍ እጥረት ምክንያት የሚሰቃዩ እጅግ ብዙ ተማሪዎች አሉ። ገጠሩ አካባቢ ብትሄዱ ይሄ መጽሐፍ ያለው አስተማሪዎቹ ጋር ብቻ ነው። ሲያልፍም ለተማሪዎች የተሰጠ ለአምስት group እየተደረገ ነው የሚሰጠው። እየተዋዋሱ ነው የሚጠቀሙት። ለነሱ ይሄ ብርቅና ውድ መጽሐፍ ነው። ይሄ መጽሐፍ ባለቤትነቱ የምስኪኑ ህብረተሰብ ነው። እንግዲህ ይሄ ምስኪን ህብረተሰብ ነው። ካለው ላይ አይደለም ከሌለው ላይ አዋጥቶ ነገ ልጆቼ ይማሩበታል፣ ሰው ይሆኑበታል፣ ያውቁበታል ብሎ ያሳተመው የዚህ የምስኪኑ ህብረተሰብ ባለቤትነት ያለው መጽሐፍ ነው። ይሄ የተማሪዎች መጽሐፍ ማለት ነው። አስባችሁታል? ይህንን ቪዲዮ አሁን አንድ መምህር ቢያይ የምሬ ነው ብላችሁ በጣም በጣም ተስፋ የሚያስቆርጥ ነው። ተስፋ የሚያስቆርጥ። አንድ መምህር የተሻለ ትውልድ የሚያፈራው motive ሆኖ በፍላጎት ደስ እያለው ተዘጋጅቶ ሲያስተምር ነው። እንደዚህ አይነት ትውልድ እያየ እንዴት ነው መምህር በፍላጎት ሊያስተምር የሚችለው? ደስ እያለው የሚያስተምረው እንዴት ነው? እንደዚህ አይነት ትውልድ እያየ እንዴት ነው አሁን አንድ መምህር ተዘጋጅቶ ደስ እያለው በፍላጎት ሊያስተምር የሚችለው? እጅጉን ተስፋ የሚያስቆርጥ ማለት ነው። እንደ መምህር ካያችሁ ሲያልፍ ደግሞ ልጆች ምንድን ነው ከዚህ የሚማሩት?
እንደሚታወቀው አሁን ስማርትፎን ያለ እድሜያቸው ያልያዙ ህጻናት የሉም። አብዛኞቹ ስማርትፎን ይዘዋል፣ ቲክቶክ ይጠቀማሉ ያለ እድሜያቸው ማለት ነውና ያው ያዩታል ማለት ነው። እና ምንድን ነው የሚማሩት እነዚህ ልጆች ማለት ነው? መምህራንን ተስፋ የሚያስቆርጥ፣ ተተኪውን ትውልድ እኚህ ልጆችን የሚያበላሽ እንደዚህ አይነት ኃላፊነት የጎደለው ቪዲዮ እንዴት ትሰራለህ አንተ? እና ልጁ የመጀመሪያው ቪዲዮ አይደለም በነገራችን ላይ። ዝም ብዬ account ውስጥ ገባውና ምን አይነት ልጅ እንደሆነ just ለማወቅ ያህል ማለት ነው ስገባ ይህንን ቪዲዮ አገኘው። እንግዲህ ሌላ መጽሐፍ ነው፣ የመማሪያ መጽሐፍ ነው። እየበጫጨቀው እየቀዳደደው ነው የሚያሳየውና ለሱ የተለመደ ነው ማለት ነው ይህ ተግባር። እና በጣም ደግሞ ሌላው የገረመኝ ይህንን ቪዲዮ መጀመሪያ ያሳየኋችሁን ቪዲዮ ወደ 20 ምናምን ሺህ የሚጠጋ ሰው like አድርጎለታል። ይኸው screenshot አድርጌላችኋለሁ ከታያችሁና በጣም ነው የገረመኝ። ማለት አንድ ሰው ቪዲዮን like የሚያደርገው የሆነ ትምህርት ሲያገኝበት፣ ተማርኩ ሲል ወይንም ሲዝናናበት ነው። እኔ የምላችሁ ይህንን ቪዲዮ like ያደረጋችሁ ወደ 20 ምናምን ሺህ የምትጠጉ ግለሰቦች የዚህ ልጅ ቪዲዮ ምኑ ትምህርት ሰጥቷችሁ ነው? ምኑስ አዝናንቷችሁ ነው? በጣም ነው የሚያሳዝነው።
አዎ እንግዲህ እንደተመለከታችሁት ብዙዎች እንደዚህ በተጨነቁበት ሰዓት ማለት ነው እንደዚህ አይነት ደግሞ አሳዛኝ የሆነ ነገሮች በጣም በጣም በ social media ላይ ይመላለሳሉ። ጨዋታ ነው በቃ ለወጣቱ በተለይ በጣም በሚያሳዝን ሁኔታ ጨዋታ ነው። እና እንዲሁም አንዳንድ ሰዎች በቃ ይሄን ብቻ እየዞረ ነው የሚያዩት። ድራማ ምን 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 አለ የወጣቶች ብቻ የተዘጋጀ ማለት ነው። እና ያንን ስታዩ በጣም ያሳዝናል። ይሄ ሁሉ ሰው እዚህ ጋር የሚለፋው፣ የሚጮኸው፣ የሚንጫጫው ከዚህ በፊትም እንደተናገሩት እንግዲህ ለምን ትምህርት ሚኒስቴር ይሄን አደረገ ብሎ ሰው ተቃውሞ ወጥቶ ነበረ። ነገር ግን ወጣቱ ያለበት ሁኔታ በጣም የሚያሳዝን ነው። እንደዚህ አይነት ታሪክም እየታየ ነው ያለው ማለት ነው። ደብተርን የሚያክል ነገር ስንት ዓመት የተማረበትን አንስቶ እየጣለ ይጫወትበታልና እቺ social media ያላመጣችብን ጣጣ የለችም ማለት ነው። ለማንኛውም የእናንተን አስተያየት እፈልጋለሁ። ወደሚቀጥለው።
ምንድን ነው የምትሰራው?
ስራ አስጠኝ።
አዎ፣ ምን የሚል አስጠኝ? ስልክ እንጨቱን የምታቆሹት እናንተ ናችሁ አይደለ? እንትን አስጠኝ በየቤቱ በሚመች
ከ1 እስከ 12 ያሉትን ተማሪዎች አስጠናለሁ። ቤት ለቤት አይደለም፣ በግል ነው የምሰራው።
አላቸው? Okay። እና ፍቃድ አለ? ቤተሰብ ደውል ሁሉም ጋር አጎታቸው ነው እየተባልክ ነው የምታስጠናው።
አዎ፣ የኔ እኮ ምን ፈቃድ አያስፈልግም መስልክ ትውልድ አይደለም ታነጸው ያው።
በስመ አብ፣ ትውልድ ነው የምታንጸው። TIN number ብታወጣ ይሻላል። መንግስት እኔ ምን እሰራለሁ ለማነጽ ነው የሚለው መንግስት። እኔ ምን እየሰራው ነው? አይ ጥሩ ነው። በጣም ከባዱ ነገር ሰው ማስጠናት ከባድ ነው። ልክ ነህ። እኔም አውቀዋለሁ። አዎ ተጠልቼ።
Of course እናትና ልጆች ነን። ሁለታችንም የ high school ተማሪዎች ነን።
Of course ተማሪዎች ነን። እሷ 10 ናት፣ እኔ 12 ነኝ።
Of course እናትና ልጆች ነን። Homework ማሰራትና ማስጠናት እኔ ነኝ።
Of course ተማሪዎች ነን። እሷ የግል ነው የምትማረው፣ እኔ የመንግስት ነው የምማረው።
Of course እናትና ልጆች ነን። ምሳ ትሰራለች፣ ግን እኔ ነኝ የምቋጥረው።
Of course ተማሪዎች ነን። ብዙ ወጪ የምታወጣው እሷ ናት፣ እኔ ግን በነፃ ነው። ዩኒፎርም ያሰፋሁት ገንዘቤን ከፍዬ ነው። እኔ መንግስት ነው ያለበሰኝ።
Of course እናትና ልጆች ነን። ሁሌ ነው በጫማ የምንጣለው።
አንድ ግጥም ላስተማሪ የጻፍኩ ግጥም አለ። እኔ ክብር አለኝ ሕይወቱ ባያምር ምን ጎጆ ባይሞላ፣ ቀሪ ሀብት የሚለው ባይኖረው ከለላ፣ ደስታን ሳያገኛት ብታልፍ ሕይወቱ፣ ተማሪን ማነጽ ነው የመምህር ሀብቱ። ለእናት ለአባት ያልታዘዘን አመል አቅፎ እያባበለ፣ የልጅ አይምሮዬን እያስተካከለ፣ ብጠፋም ብለማም እዚህ ላደረሰኝ አዎ ክብር አለኝ። ሁሉም በተሰጠው መመስገን ኖሮበት ባይበቃቸውም ቃል፣ መምህርነት ግን ከሁሉም ይልቃል። ቾክ ያደከማቸው የእጁ መዳፎች፣ በመብራት በወረቀት የደከሙ አይኖች፣ አመስጋኙ ቢያጡም አለው የሚላቸው መምህራንማ ሁሌም ሕያው ናቸው። ታስተውኝ እንደው አስተውኝ እህት፣ ታስተውለኝ እንደው አስተውለኝ ወንድም፣ ትላንት ተረስቶ ነገ አይለመድም። ዛሬ ቀና ብለህ ብትቀጭ ዓለምህን እንዴት ትረሳለህ? እጅህን አስይዞ ስም የጻፈልህን። ዛሬ ቀና ብለህ ብትሄድ እንዳንበሳ ያስተማሪንማ ውለታ እንዳረሳ። ትምህርቴን ባልጨርስ፣ ዲግሪ ባይኖረኝም፣ ዲግሪ ባልጨብጥም፣ ዶክትሬት ባይኖረኝ፣ ለመምህሮቼ ግን ትልቅ ክብር አለኝ፣ ትልቅ ክብር አለኝ። አመሰግናለሁ teacher ዬ። ወደድሽው?
ተባረክ። በጣም ደስ ይላል።
በጣም ደስ ይላል በእውነት።
አመሰግናለሁ teacher ዬ።
እኛ ደግሞ ስላለ ክብር
አመሰግናለሁ teacher ዬ። እሺ teacher ዬ፣ በጣም ነው የማመሰግነው።
ሰላም family፣ ያው ዛሬ ቀኑ ቅዳሜ 29 ነው። ማትሪክ ልንፈተን ያው ወደ ግቢ እየሄድን ነው። መፈተን የነበረብን የዛሬ 3 ዓመት ነበር። ያው ትግራይ ላይ በነበረው በተፈጠረው ሁኔታ አሁን 2016 ልንፈተን እየሄድን ነው። ያው ይህን ሁላ ችግር አልፈን ያው ይህን ፈተና እናልፏለን እያልን ነው እና መልካም እድል እያላችሁ።
አሁን ሁላችሁ ቤተሰብ comment ላይ እየገባችሁ good luck በሉ። ስንት እንደምናመጣ በዛውም እየገባችሁ እየገመታችሁ እንደናንተና እንሸልማለን ብለን ባንሰክሳችሁ ግን እየገባችሁ ሁላችሁም ገምቱልን። ይመቻችሁ። Peace።
አዎ፣ መቼም ለሁሉም ነው መልካም እድል ማለት ያለብን። እንግዲህ እንደዚህ አይነት በጣም ግራ በገባው እንግዲህ ህይወት ውስጥ እንግዲህ ግማሹ ደግሞ ያው በየገጠሩ ጦርነትም እንደገና ደግሞ ምንም መንግስት መግባት በማይችልበት አካባቢ ታግሎ ህይወቱን መለወጥ የሚችል በጣም ብዙ ወጣት አለ እና ለእነሱ መጸለይ ያለብን፣ መልካም እድል የተሻለ ነገር እንዲገጥማቸው እንግዲህ እንመኛለን ማለት ነው። ውድ የዩቲዩብ ቤተሰቦቼ፣ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያዘጋጀኋት ፕሮግራማችን ትመስላለች። እንደተለመደው እንደምለው እንግዲህ comment ኣችሁ አይለየኝ፣ ጻፉ። እንግዲህ ከወደዳችኋት like like አድርጉልኝ። አዲስ ለሆናችሁ subscribe አድርጉ እያልኩኝ ልለያችሁ። መልካም ጊዜ ይሆንላችሁ። እንደተለመደው አንድ የሚያስቅ ነገር አግኝቻለሁ። እስቲ እንግዲህ የት ይሁን የት አልታወቀም፣ ተመልከቱት። እንደዚህ ሆኗል ወጣቱ። በእኔ በኩል ቻው እንግዲህ።